ሱብሓነላህ፣ ብዙ ሙስሊም ያልሆኑ ክፍሎች የኢስላምን ትክክለኛ ገጽታ አያውቁም። ፈናር አላህ ይባርክላቸው። ይሄ Islamic Center ከሚሰራው አንዱ ትልቁ ስራ ውስጥ ኢስላምን ማስተዋወቅ። ብዙዎቹ ስለ ኢስላም መጥፎ ስዕል ተሰጥቷቸዋል። የአሸባሪ ዲን፣ የኋላ ቀሮች ዲን፣ የእንትን የእንትን ዲን፣ የሰይፍ ዲን። ስለ ኢስላም መጥፎ ሳቦት ነው ያላቸው። ኢስላምን ማስተዋወቅ ተቀዳሚ ጉዞ። አንዴ አንዲት እህት ሙስሊም አይደለችም፣ ውጭ ሀገር ነው የምትኖረው። ኢትዮጵያ ውስጥ መጣ፣ ግን እኔ ጋር መስለም ፈለገች። ከውጭ መጣች ሳትሰልም። ከዛ ደውለው ጠሩኝ። ኡስታዝ ልታገኝ ትፈልጋለች። ተገናኘን፣ ቢሮ ቀጠርናት። መጣችና ሻሃዳ እንድትይዝ ሳቀርብላት እኔ ኡስታዝ ከመስለሜ በፊት ስለ ኢስላም አንድ ሁለት ጥርጣሬዎች አሉኝና ልጠይቅህ አለች። Welcome። ጨረቃን ታመልካላችሁ ይባላል፣ እውነታው ምን ያህል ነው አለች። ልክ ጨረቃይቱ ወጣች፣ ዛሬ ይፈጠራል፣ ዛሬ እንጾማለን እንልል እንደኛ። ይሄም ምን ብለዋታል? ጨረቃ እኮ ነው ሙስሊሞች የሚያመልኩት፣ ጨረቃ ጋ ነው እኮ ኖሯቸው ብለዋታል። ምንድን ነው ጨረቃ ጋ ያላችሁ ትስስር አለች። ሱብሓነላህ አልኳት። ሳያውቁ የኢስላምን ትልቅነት ነግረውሻል አልኳት። እንዴት አለች። እኛ ጨረቃን አናመልክም። የምንሰግደው ለማን ነው? ወስጁዱ ሊላሂ አለዚ ኸለቀሁን፣ እነሱን ለፈጠራቸው ጌታ ነው። ነገር ግን ከጨረቃ ጋር ያለን ትስስር ጾም ከመፍታትና ከማዘር ጋር ከማሰር ጋር የተያዘ ሲደመር ጨረቃ ራሱ የአላህ ፍጡር ናት ብለን እናምናለን። እሷ ምንድናት? ባሪያ ናት እኮ ያለው። እኛ ምንድነን? የአላህ ባሪያ ነን። ወንዙ የማን ባሪያ ነው? سبح لله ما في السماوات وما في الأرض ይላል አላህ። በሰማይም በምድርም ያለ ሁሉ አላህን ያጸዳል። ولكن لا تفقهون تسبيحهم፣ እንዴት ዚክር እንደሚያረጉ እንደሚያጠሩ አታውቁም እንጂ ሁሉን ያጠራል ይላል አላህ። ነቢያችን صلى الله عليه وسلم አንድ የሰሃቦች ጋር ቁጭ ብለው ጠጠርን ያዙ። ዑመር፣ ዓሊ፣ ዑስማን፣ አቡበክር ባሉበት ያዙና እጃቸው ላይ ተአምር ሊያሳያቸው ነው። እጃቸው ላይ የተቀመጠው ጠጠር ተስቢሕ አደረገ። አላሁ አክበር። ለሰሃቦች ሰጧቸው፣ እነሱም እጅ ላይ ተስቢሕ ያደርጋል። ሁሉም አላህን ያጠራል። ከጨረቃ ጋር ያለን ትስስር እሷም የአላህ ባሪያ ናት፣ እኛም የአላህ ባሪያ በመሆን ነው ትስስራችን አለ። ሲደመር የሙስሊሞቹ ትእዛዝ ራሱ የሚመነጨው ከመስጂድ አይደለም። ጨረቃ የታችሁ ጹሙ ከከውን ጋር የተያያዘ ግልጽ ነው። ከተፈጥሮ ጋር ትስስር አለ። ጨረቃና ፀሐይ እኮ የአላህ ባሪያ ናቸው። አላህ ካዘዛቸው ምዕዋሮች ወጥተው አይሄዱም። አላህን ቁርአን ላይ لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። ፀሐይ ጨረቃን ሊቀድም አይገባም፣ ሌሊትም ቀንን እንደዛው፣ ሁሉም በምዕዋራቸው ይፈሳል። يسبحون ይዋኛል። ጨረቃም የአላህ ባሪያ ናት፣ የኛም እኛም የአላህ ባሪያ ነን። የሰው ልጅ እኮ ሰውነቱ የአላህ ባሪያ ነው። ጨጓራም ፍጭ ብለነው ነው እንደሚፈጭ ያላለ ከኛ መሃል አይ ዛሬ አትፍጭ የገባውን ይዘህ ቆይ ብለነው ስናቃለን እ በቃ ታዟል፣ ፍጭ ተብሏል። ቁም የሚለው ሰዓት ደግሞ አላህ አለ። ጨረቃ ትንሽ ቆይ ጨጓራ አሁን እህል የለም አንለውም እኮ አይደል? መእሙር ነው። ጨጓራ ታዟል። ሳምባ አውጣ ተንፍስ ታዟል። ይታዘዛል። የሰው ልጅ የመካድ እድል የተፈቀደለት አቅሉ ብቻ ነው። በአቅልህ አመዛዝነህ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። የመካድ የመምረጥ እድል የተሰጠው አቅሉ ብቻ ነው። ሁሉም ነገሩ የማን ነው? የአላህ ባሪያ ነው። ስለዚህ ጨረቃም የአላህ ባሪያ ናት አልኳት። ሱብሓነላህ እጅግ በጣም ደስ ብሏት እስልምናን እጄ ላይ ተቀበለች። አላሁ አክበር።